ዛሬ ከቀትር በኋላና ማምሻውን ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማኅበራዊ ትስስር ድረገጾች የጥላቻና አለመቻቻል አመለካከቶች ማሰራጫነት እየዋሉ ነው ሲሉ ተቹ። የኢህአዴግ የዳግም ተሃድሶ ንቅናቄ የህዝብ ድጋፍ ያሻዋል ሲሉ የድርጅቱ የአመራር አባላት ገለጹ። ሁለት የኤሌክትሪክ ምሰሶዎች አለመነሳት የኢትዮጵያ ምድር ባቡር ኮርፖሬሽንና የኢትዮጵያ ኤሌክትሪክ ኃይልን እያወዛገበ ነው ተባለ። የአውሮፓ ህብረት ለኢትዮጵያ ኢንዱስትሪ ልማት 200 ሚሊዮን ዶላር ሊያበድር መሆኑ ተሰማ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለስደተኞች ከለላ የሚሰጥ የኒውዮርክ አዋጅን አጸደቀና አሜሪካዊው ሕፃን ለፕሬዝደንት ኦባማ የጻፈው ሶሪያውያንን እንታደግ ጥያቄ ትኩረትን ስቧል ተባለ። የሚሉትን ሁነኛ ወሬዎች በምሽት የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማኅበራዊ ትስስር ድረገጾች የጥላቻና አለመቻቻል አመለካከቶች ማሰራጫነት እየዋሉ ነው ሲሉ ተችተዋል። ጠቅላይ ሚኒስትሩ በተባበሩት መንግስታት ድርጅት 71ኛው የመሪዎች ጉባኤ ላይ ባደረጉት ንግግር የማኅበራዊ ትስስር ድረገጾች በቀላሉ መረጃን ለማስተላለፍና ለመቀባበል እየተጫወቱት ያለው ሚና ከፍተኛ ነው ብለዋል። ሆኖም ግን አሁን አሁን ላልተገባ ዓላማ እየዋሉ ይገኛሉ ያሉት ጠቅላይ ሚኒስትሩ በዜጎችና በአገር ላይ የሚያሳድረው አሉታዊ ተጽዕኖ በቀላሉ ልንተወው የሚገባ አይደለም ሲሉም አሳስበዋል። የተሳሳቱ መረጃዎች በማኅበራዊ ትስስር ድረገጾች አማካኝነት በቀላሉ በዓለም ዙሪያ ሲተላለፉ ይስተዋላል። ይህም በርካቶች በተለይም ወጣቱን ትውልድ ወደ ተሳሳተ ተግባር እንዲገባ እያደረገ ነው ብለዋል። ከዚህ በተጨማሪም ጽንፈኞችና ጸረ ሰላም ኃይሎች ያለምንም ገደብ የጥላቻና አለመቻቻል መልእክታቸውን በማኅበራዊ ትስስር ድረገጾች ሲያስተላልፉ ይስተዋላል ሲሉም ተናግረዋል። በማኅበራዊ ሚዲያ የሚሰራጩ ጽንፈኛ መረጃዎች በሕዝቦች ዘንድ ያለውን ሚዛናዊ አስተሳሰብ እያዛባ በመሆኑ ትኩረት ሊሰጠው ይገባልም ብለዋል። የፖለቲካ ትርፍ ለማግኘት ሲባል በሰዎችና በቡድን ተደራጅተው የተነሱ የሕዝብ ጥያቄዎችን መነሻ በማድረግ በአገሪቱ አንዳንድ አካባቢዎች ከተፈጠሩ አለመረጋጋቶች ውጪ የሚወራውን ያህል የተጋነነ ችግር በኢትዮጵያ አለመኖሩን አስረድተዋል። ሀገሪቱ በዚህ አስቸጋሪና ቀላል መፍትሄ በማይገኝላቸው የድህነት ችግሮች ውስጥ ሆና እንኳን የመንግስታቱን ድርጅት ቀጣይ የልማት ግቦች ተግባራዊ ለማድረግ ጥረት ውስጥ ትገኛለች ብለዋል ጠቅላይ ሚኒስትሩ። ኢትዮጵያ ድህነትን ለማሸነፍ በምታደርገው ጥረት ውስጥ የሚያጋጥሙ ችግሮችን ከሀገሪቱ ሕዝቦች ጋር በመመካከር ትፈታለችም ሲሉም ተናግረዋል። ሀገሪቱ የጀመረችው የልማት ጉዞ ስኬትን እያስመዘገበ ነው ያሉት ጠቅላይ ሚኒስትሩ ለዚህም ምስክር ሩቅ መሄድ ሳይጠበቅብን ባለፈው ዓመት ያጋጠማትን የኤልኒኖ ችግር በራሱ አቅም መወጣት የቻለችበትን መንገድ በማሳያነት አንስተዋል። ኢትዮጵያም ያጋጠሟትን ችግሮች በቀላሉ አትመለከትም። በተደራጀና በተቀናጀ መንገድ ምላሽ ለመስጠት በአካባቢያችንና ከአካባቢያችን ውጭ ካሉ አገራት ጋር ግንኙነት በመፍጠር ለችግሮች ዘላቂ ምላሽ ለመስጠት እንሰራለን ሲሉም ተናግረዋል ሲል ኤፍቢሲ ዘግቧል። ኢህአዴግ የሕዝቡን ጥያቄ ለመመለስ የጀመረው የዳግም ተሃድሶ ንቅናቄ የሕዝብና የአባላቱን የነቃ ተሳትፎ እንደሚያስፈልገው የድርጅቱ የአመራር አባላት ገለጹ። የአራቱ የኢህአዴግ ግንባር ድርጅቶች የአመራር አባላት እንደገለጹት የተጀመረው የዳግም ተሃድሶ ሰፊ ሕዝባዊ ድጋፍ ያስፈልገዋል ተብሏል። ከደኢህዴን ኢህአዴግ አስተያየታቸውን የሰጡት አቶ አክሊሉ ለማ እንደገለጹት ዳግም ተሃድሶው ግላዊ ጥቅምን ከማሰብ አውጥቶ የድርጅቱ ባህል ወደ ሆነው የህዝብ ጥያቄን ወደ መመለስ ያመጣል ብለዋል። የኦህዴድ ኢህአዴግ አባል የሆኑት አቶ ጀይላን አብዲ በበኩላቸው የአቅም ውስንነት ያለባቸው አመራር አባላት በተሃድሶ ቦታቸውን ለህዝብ ጥቅም ለቆሙ የሚለቁበት እንደሚሆን ተናግረዋል። የድርጅቱ አመራር አባላትና ደጋፊዎች ራሳችንን በመፈተሽ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ምንጭ የሆኑ አመራር አባላትን በመታገልና በማጋለጥ ህዝባዊና ድርጅታዊ ኃላፊነታችንን ልንወጣ ይገባል ብለዋል። ኢህአዴግ በህዝባዊ መሰረት የሚያምን በመሆኑ በተሃድሶ የህብረተሰቡ ተጠቃሚነት እንደሚያረጋግጥ የተናገሩት ከህወሓት ኢህአዴግ አቶ ረዳይ ሀለፎም ናቸው። እያንዳንዱ አመራርና አባል በቅድሚያ ራሱን በመጠየቅና በመፈተሽ ድርጅታዊ ትግል የማድረግ ኃላፊነቱን እንዲወጣ ጠይቀዋል። የህዝብ ጥያቄ እንዲመለስ በዋነኝነት ራሱ ህዝቡ ተሃድሶ ሊደግፍ ይገባል ነው ያሉት። ከብአዴን ኢህአዴግ አቶ እሸቴ አስፋው እንደገለጹት አመራሩና አባሉ የራሱን ችግሮች በመገምገምና በመፈተሽ መጀመር ይኖርበታል። ተሃድሶ የታለመለትን ዓላማ ከግብ ለማድረስ በአባሉና በአመራሩ ብቻ ሳይሆን በዋነኛነት ሰፊ የህዝብ ድጋፍ እንደሚያስፈልገው ነው የገለጹት። የአሁኑ የኢህአዴግ የተሃድሶ ግምገማ ለሶስተኛ ጊዜ ሲሆን ከ15 ዓመታት በፊት ሁለተኛውን የተሃድሶ ግምገማ ማካሄዱ የሚታወስ ነው ሲል ኢዜአ ዘግቧል። ሁለት የኤሌክትሪክ ምሰሶዎች ያለመነሳት የኢትዮጵያ ምድር ባቡር ኮርፖሬሽንና የኢትዮጵያ ኤሌክትሪክ ኃይልን እያወዛገበ ነው ተብሏል። ሁለት የኤሌክትሪክ ምሰሶዎች ያለመነሳት ከአዋሽ ኮምቦልቻ መስመር ባለው የምድር ባቡር መስመር ግንባታ ላይ እክል መፍጠሩ ተነግሯል። የኢትዮጵያ ምድር ባቡር ኮርፖሬሽን ምሰሶዎቹ እንዲነሱ ጥያቄ ካቀረብኩ 2 ዓመት ቢሆንም የኢትዮጵያ ኤሌክትሪክ ኃይል ምላሽ ሊሰጠኝ አልቻለም የሚል አቤቱታን ያሰማል። ከአዋሽ ወልዲያ መቀሌ ያለው የባቡር መስመር ግንባታው ከተጀመረ 21 ወራትን አስቆጥሯል። ግንባታው በሁለት ምዕራፍ ተከፍሎ እየተካሄደ ያለ ሲሆን የመጀመሪያው ከአዋሽ እስከ ወልዲያ ያለው በቱርኩ ያፒ መርከዚ የተባለ ተቆራጭ ነው እየተገነባ ያለው። የፕሮጀክቱ አጠቃላይ ግንባታ ከ47% በላይ የተጠናቀቀ ሲሆን የባቡር ሀዲድ መስመር ንጣፍና ለባቡሩ የኤሌክትሪክ መስመር ማስተላለፊያም እየተተከለለት ይገኛል። ሆኖም ግን ከአዋሽ እስከ ኮምቦልቻ ባለው የባቡር መስመር ላይ ሁለት የከፍተኛ ኤሌክትሪክ ማስተላለፊያ ማማዎች አለመነሳት በግንባታ ሂደቱ ላይ መጓተትን እየፈጠረ እንደሆነ በኢትዮጵያ ምድር ባቡር ኮርፖሬሽን የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱልከሪም መሐመድ ይናገራሉ። ማማዎቹ አሁን ላይ የባቡር ሀዲድ በሚነጠፍበት ቦታ ላይ መገኘታቸው በግንባታው ላይ እክል መፍጠሩን ነው ስራ አስኪያጁ ያነሱት። ኮርፖሬሽኑ ማማዎቹ እንዲነሱ ከ2 ዓመት በፊት ጥያቄ ማቅረቡን የሚናገሩት ስራ አስኪያጁ ምሰሶውን የማንሳት ኃላፊነት ያለበት የኢትዮጵያ ኤሌክትሪክ ኃይል ግን ምላሽ ሊሰጠን አልወደደም ብለዋል። ኮርፖሬሽኑ ለኢትዮጵያ ኤሌክትሪክ ኃይል ሙሉ ክፍያ ከፍሎም እስከ ቅርብ ጊዜ ድረስ ምላሽ ማግኘት አልቻለም። የምሰሶዎቹ አለመነሳት ለባቡር መስመሩ ግንባታ መጓተት አንድ ምክንያት እየሆነ ነው ብለዋል። ቅሬታ እየቀረበበት ያለው የኢትዮጵያ ኤሌክትሪክ ኃይል በዚህ መስመር ላይ እንዳነሳቸው የተስማማሁት አምስት ማማዎች ናቸው ይላል። ከነዚህ አምስት ማማዎቹ ሶስቱን ቀደም ብለን አንስተናል የሚሉት የኢትዮጵያ ኤሌክትሪክ ኃይል የሕዝብና የውጭ ግንኙነት ኃላፊ አቶ ምስክር ነጋሽ ቅሬታ ከቀረበባቸው ሁለት ማማዎች ውስጥ አንዱን በዚህ ሳምንት አንስተናል ብለዋል። ቀሪውን ደግሞ በያዝነው ሳምንት እንደሚነሳ ተናግረዋል። አቶ ምስክር እንደተናገሩት ማማዎቹ እስካሁን ያልተነሱት የሚቀየሩበት ቦታ እስኪጠና ጊዜ በመውሰዱ ነው ብለዋል። ከዚህ በኋላም ሶስቱን ማማዎች ተራ በተራ ለማንሳት ጊዜ መውሰዱን ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ማማዎቹን ከማንሳት ጎን ለጎን ለባቡሩ አስፈላጊ የሚባሉ ኤሌክትሪክ የማስተላለፊያ መስመሮችን እየዘረጋ እንደነበረ የጠቆሙት አቶ ምስክር አሁን ላይ ለባቡሩ የሚያስፈልጉ የኤሌክትሪክ ማስተላለፊያዎች እየተጠናቀቁ መሆናቸውንም አስታውቀዋል። የአዋሽ ወልዲያ ሀራ ገበያ መቀሌ ባቡር ፕሮጀክት ከ2 ዓመት በኋላ ሙሉ በሙሉ ወደ ስራ ይገባል ተብሎ ይጠበቃል ሲል ኤፍቢሲ ማምሻውን ዘግቧል። የአውሮፓ ኢንቨስትመንት ባንክ በኢትዮጵያ ለኢንዱስትሪ ልማት የሚውል 200 ሚሊዮን ዶላር ብድር ሊሰጥ ነው ተብሏል። ባንኩ የዓለም ባንክና ሌሎች አጋር የሚሰጡት ብድርና ድጋፍ ለ100 ሺህ ዜጎች የስራ ዕድሎችን ለመፍጠር እንደሚያስችል የአውሮፓ ህብረት ለኢትዮጵያ ዜና አገልግሎት የላከው መግለጫ አመልክቷል። ብድሩ ኢትዮጵያ ለሁለት ኢንዱስትሪ ፓርኮች ልማት ከሚያስፈልጋት የ500 ሚሊዮን ዶላር ገንዘብ አካል ነው። የባንኩ ፕሬዝደንት ዌርነር ሆየር ኒውዮርክ በስደተኞች ጉዳይ ላይ በተወያዩበት ስብሰባ ላይ እንደተናገሩት ብድሩ በአገሪቷ ካሉ ስደተኞች መካከል ስራ ለመስራት የሚፈልጉትን ወደ ስራ ለማስገባትና ስደትን ለመከላከል ያስችላል። በዚህም በአገሪቷ ያሉ ስደተኞች ተቀጥረው ለመስራት እንደሚያስችላቸው ገልጸዋል። ኢትዮጵያ በአፍሪካ ከፍተኛ ቁጥር ያላቸው ስደተኞች ማስተናገዷ ብድሩን ለማግኘት እንዳስቻላትም ፕሬዝደንቱ አስረድተዋል። እንደ ፕሬዝደንቱ ገለጻ ኢትዮጵያ በርካታ ስደተኞች እጅግ አስቸጋሪ ጉዞ አድርገው ወደ አውሮፓ ከመድረሳቸው በፊት የማረፊያ ቦታ ናት። ይህንን አይነት ፕሮጀክቶች ሰዎች በአገራቸው አቅራቢያ እንዲኖሩና ለኢኮኖሚ እድገት አስተዋጽኦ እንዲያደርጉ እድል ይፈጥራል ብለዋል። ፕሮጀክቱ ከሰሃራ በስተደቡብ ለሚገኙ አገሮች በምሳሌነት የሚታይና ስራን ለመፍጠርና ስደትና የስደት ችግሮችን ለመግታት የሚደረገውን ጥረት እንደሚያግዝም ተናግረዋል። ኢትዮጵያ ሁለት የኢንዱስትሪ ፓርኮች ለመገንባት ለጀመረችው ተግባር የአውሮፓ ልማት ባንክ 50 ሚሊዮን ዶላር ድጋፍ ያደርጋል። የዓለም ባንክ፣ የእንግሊዝ መንግስትና የአውሮፓ ህብረት አባል አገሮች የኢንዱስትሪ ልማቱን እንደሚደግፉ ይጠበቃል ሲል ኢዜአ ዘግቧል።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለስደተኞች ከለላና መብት የሚሰጥ የኒውዮርክ አዋጅ የተሰኘ ሕግ አጽድቋል። ኒውዮርክ በመካሄድ ላይ በሚገኘው 71ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ለስደተኞችና ጥገኝነት ለሚጠይቁ ዜጎች ሕጋዊ ከለላና ሌሎች ሰብአዊ መብቶችን ማስከበር የሚያስችል ኒውዮርክ አዋጅ የተሰኘ ሕግ አጽድቋል። አዋጁ የዓለም አገሮች መሪዎች የስደተኞችንና ጥገኝነት የሚጠይቁ ዜጎችን መብት ለመጠበቅ፣ ሕይወት ለማዳንና የጋራ ኃላፊነት ለመውሰድ ያላቸውን የፖለቲካ ቁርጠኝነት የሚያሳዩበት ነው ተብሏል። የአዋጁን መጽደቅ ተከትሎ የመንግስታቱ ድርጅት ዋና ጸሐፊ ባንኪሙን ለአባል አገሮቹ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። እንደ ዋና ጸሐፊው ገለጻ የዛሬው ጉባኤ በሰዎች እንቅስቃሴና ዝውውር ላይ እየደረሰ ያለውን ችግር ለመፍታት ያለንን የጋራ ጥረት የሚያሳይ ትልቅ ስኬት ነው ብለዋል። አዋጁን ማጽደቅ ማለት ስደተኛ ህጻናት የትምህርት ዕድል እንዲያገኙ፣ ሰራተኞች ለህገወጥ ደላሎች ሳይጋለጡ ስራ እንዲፈልጉ እድሎችን በማሳደግ የሰዎች ትክክለኛ ምርጫ እንዲኖር ያስችላል ብለዋል ባንኪሙን። የተባበሩት መንግስታት የጠቅላላ ጉባኤ ፕሬዝደንት ፒተር ቶምሰን በበኩላቸው አባል አገሮቹ በስደተኞች ጉዳይ ላይ ቀዳሚውን ሚና በመጫወት ድጋፍ የሚጠይቁ ዜጎችን እንደሚያግዙ ጠይቀዋል። በሚሊዮን የሚቆጠሩ ስደተኞችና ጥገኝነት ፈላጊ ዜጎች እጣ ፈንታ በመንግስታቱ ድርጅት አባል አገሮች ላይ ነው ያሉት ፕሬዝደንቱ አገሮቹ አዋጁን ተግባራዊ እንዲያደርጉ ጥሪያቸውን አስተላልፈዋል። አባል አገሮቹ አዋጁን በማጽደቅ ወደ ዓለም አቀፍ ስምምነት የሚመራ ስብሰባ ለመጀመር፣ የዜጎች ከቦታ ወደ ቦታ የሚደረግ ሰፊ ፍልሰትን ለማስቀረትና የስደተኞችን ለአደጋ ተጋላጭነት ለመቀነስ ያግዛል ተብሏል። የአዋጁን መጽደቅ ተከትሎ እንደ አውሮፓውያን አቆጣጠር በ2018 ስርዓቱን የጠበቀና ወጥ ዓለም አቀፍ የስደተኞች ስምምነት ለማጽደቅ፣ ስደተኞችን ተቀብሎ ለማስተናገድ፣ ለመደገፍ ኃላፊነትና ግዴታ መወጣት የሚያስችል ዓለም አቀፍ አሰራር ይዘረጋል ተብሎ ይጠበቃል። የ6 ዓመቱ አሜሪካዊ ለፕሬዝደንት ባራክ ኦባማ የጻፈው ደብዳቤ የበርካቶችን ቀልብ ስቧል። አሌክስ የተባለው ሕፃን አሜሪካ ለሶሪያ ስደተኞች መጠለያ እንድትሰጥ ነው ፕሬዝደንቱን የጠየቀው። በኒውዮርክ ከተማ የሚኖረው አሌክስ ደብዳቤውን የጻፈው በደም የተጨማለቀውና የመረበሽ ስሜት የሚታይበትን ሶሪያዊ ኦምራን ዳቅነሽ ምስል ከተመለከተ በኋላ ነው። ፕሬዝደንት ባራክ ኦባማም ደብዳቤው ተስፋ መቁረጥንና ፍርሃትን ከማያውቅ የ6 ዓመት ሕፃን የተላከ ነው ብለዋል። የተከበሩ ፕሬዝደንት ኦባማ፣ በሶሪያ በአምቡላንስ ተጭኖ ሲጓዝ የነበረውን ሕፃን ልጅ ያስታውሱታል በማለት የሚጀምረው የአሌክስ ደብዳቤ እባኮን ልጁን አግኝተውት ወደ እኛ ቤት እንዲመጣ ያድርጉት። አበባዎችና ፊኛዎችን አዘጋጅተን እንጠብቀዋለን። ከቤተሰባችን ይቀላቀላል፣ ወንድማችንም ይሆናል ይላል። ፕሬዝደንት ኦባማም የአሌክስን ጥያቄ የስደተኞችን ቀውስ በተመለከተ የመንግስታቱ ድርጅት ባካሄደው ጉባኤ ላይ አንስተውታል። ሁላችንም እንደ አሌክስ ልንሆን ይገባል ብለዋል ፕሬዝደንት ኦባማ። ከፕሬዝደንቱ ንግግር በኋላም ዋይት ሀውስ አሌክስ ለፕሬዝደንቱ የጻፈውን ደብዳቤ እያነበበ በቪዲዮ ካሜራ ቀርጸው ለዓለም ለቀውታል። በርካታ የማህበራዊ ሚዲያ ተጠቃሚዎችም ሕፃኑን አሌክስ እደግ ተመንደግ እያሉት ነው። አሌክስ ደብዳቤውን ሲያነብ የሚያሳየው ቪዲዮም ፌስቡክ ላይ ከ60 ሺህ በላይ ሰዎች ተጋርተውታል። የአሜሪካው ፕሬዝደንት የበለጸጉት ሀገራት በተለይም የሶሪያ ስደተኞችን ተቀብለው የማስተናገድ ሚናቸውን እንዲያሳድጉ ጠይቀዋል። አሜሪካ የፈረንጆቹ 2016 ከገባ ወዲህ 10 ሺህ የሶሪያ ስደተኞችን መቀበሏን ባለፈው ነሐሴ ወር ዋይት ሀውስ ማስታወቁ የሚታወስ ነው ሲል ቢቢሲ ዘግቧል። የድሬቲዩብ የምሽት ወሬዎቻችን እኒህ ነበሩ።